የማህበረ ትጋት ድምፅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ ዓመት እንቁጣጣሽ። ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት በየዓመቱ ቅዱስ ዮሐንስ እየተባለ ይጠራል። የዘመን መለወጫ እንቁጣጣሽ ሌላም መጠሪያ ስሞች ናቸው። በግዕዝ ርዕሰ አውደ ዓመትም ይባላል። ይህ በዓል የዓመት መጀመሪያ እንደመሆኑ መጠን በየዓመቱ ወሮች በመጀመሪያ ቀን ይከበራል። አዲስ ዓመት መቼ ይከበራል? አዲስ ዓመት መስከረም 1 ቀን ለምን ይከበራል? በኢትዮጵያ ዘመን መለወጫ መስከረም ወር የሆነበት ምክንያት ሊቃውንቱ ሲያትቱ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱ ከቀኑ ጋር እኩል 12 ሰዓት ይሆናል። ዓመቱን ጠንቅቀው ሲቆጥሩት 364 ቀናት ይሆናሉ። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? እንኳን ለአዲሱ ዓመት ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ አደረሰን። አሜን። የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን አዲስ ዓመት እንቁጣጣሽ የሚል መርሃ ግብር ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን ሀና ወለታናና እኔም መልካሙ ገብረ መድኅን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ የጋበዝኩ ወደ ዝርዝር ዜናው አልፋለሁ። መጽሐፍ ቅዱስ ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ ይላል መጽሐፈ ሄኖክ ምዕራፍ 21 ከቁጥር 49። በሌላ በኩልም በዘመነ ኖህ በፍል ውሃ አጥለቅልቆ በኃጢአት ሕይወት ይኖሩ የነበሩትን የኖህ ዘመን ሰዎች ቀጥቶ ካጠፋ በኋላ ከንፍር ውሃ ምድር የተገለጠችበት ወር ነው። መጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1። በመጀመሪያው ወር ታየች፣ የንፍር ውሃም ከምድር ደረቀ የሚለው መጽሐፍ ቅዱሳዊ ቃል መሰረት አድርገው የአቡሻን ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስቀምጣሉ። የቤተ ክርስቲያን ሊቃውንቱ ቀኖናዊ ስርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በክታባቸው እንዳስቀመጡት በአራት ወንጌላውያን ዘመኑን ይከፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቆ በዘመነ ሉቃስ ተሰቅሏል፣ ዓለምን ከፍዳና ከመርገም ነፃ አውጥቷል እያሉ ታሪካዊ ሐረጋቸውን ጠብቆ አራት ወንጌላውያን ተከትለው ያለ ነቀፋ እንደሚጓዙ ያስረዳሉ። ወንጌላዊው ወይንም ዘመኑን ለማወቅ ዓመተ ኩነኔ 5500 ዓመተ ዓለምና ዓመተ ምሕረት አሁን ያለንበት ዓመት በመደመር ውጤቱን ለአራት ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ በማካፈል የምናገኘው ነው። ይህም የአንድ ወንጌላውያን ድርሻ ማለት ነው። በዚህ መሰረት ቀሪው 1 ከሆነ ዘመኑ ማቴዎስ፣ 2 ከሆነ ዘመነ ማርቆስ፣ 3 ከሆነ ዘመነ ሉቃስ፣ ምንም ቀሪ ባይኖርም ደግሞ ዘመነ ዮሐንስ ነው። ስሌቱም ከዚህ በታች የተቀመጠውን ምሳሌ መነሻ አድርጎ ወንጌላውያኑ ማን እንደሆነ ማወቅ ይቻላል። እንቁጣጣሽ ኢትዮጵያዊቷ ንግሥት ሳባ የጠቢቡ ሰለሞንን ዝና ሰምታ ኢየሩሳሌም ተጉዛ ስትመለስ ዕንቁ ለጣትሽ ለጣትሽ ዕንቁ በማለት ከዕንቁ የተሰራ የጣት ቀለበት ንጉሥ ሰለሞን እጅ መንሻ እንዲሆናት አበርክቶላት ነበርና ይህን ታሪክ መነሻ አድርገው እንቁጣጣሽ የሚለው ስያሜ ከዛ እንደመጣ የታሪክ ድርሳናት ያስረዳናል። በኢትዮጵያ የዘመን መለወጫ ዕለት ምድሪቱ በክረምቱ ዝናብ ረስርሳ ድርቀቷ ተወግዶ በአረንጓዴ እጽዋት ተውባ ሜዳው ሸለቆውና ተራራው በአደይ አበባ ተንቆጥቁጠው የሚታዩበት ወቅት በመሆኑ ዕለቱ እንቁጣጣሽ የሚል ስያሜ ተሰጥቶታል። በዚህ ወቅት ሕፃናት ልጃገረዶች ነጭ ባህላዊ ልብስ ለብሰው ለምለም ቄጠማና አደይ አበባ በመያዝ በአካባቢያቸው በመዞር አዲስ ዘመን መበሰሩን እንኳን አደረሳችሁ በማለት በቸርነቱ ዓመታትን የሚያፈራርቀው እግዚአብሔርን በዝማሬ እያመሰግናሉ። ቅዱስ ዮሐንስ ለምን ተባለም? ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታ መንገድ አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቁ መለኮት ቅዱስ ዮሐንስ በዘመነ በብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐ ጥምቀት እያጠመቀ መጣ ብሎ ለዘመነ ወንጌል የመጀመሪያ ምዕራፍ ትምህርትና ተግሣጽ እንዳደረገው ቅዱስ ማርቆስ በወንጌሉ ይነግረናል። የማርቆስ ወንጌል ምዕራፍ 1 ከቁጥር 14፣ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 4። የመጥምቀ መለኮት ተግባር ለዘመነ ወንጌል በር ወይንም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት አንቀጽ የመጥምቀ ዮሐንስ መታሰቢያ በዓል የኢትዮጵያ አዲስ ዓመት በሚከበርበት መስከረም 1 ቀን እንዲከበር፣ በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ እንደወሰኑ የቅዱስ ዮሐንስ አፈወርቅ መጽሐፍ ይናገራል። ድርሳን ዘቅዱስ ዮሐንስ አፈወርቅ ገጽ 1 ከቁጥር 3። የዘመን አቆጣጠራችን ከሌሎች ለምን ተለየም? ፕሮፌሰር ጌታቸው ኃይሌ ባሕረ ሐሳብ በሚል መጽሐፋቸው ኢትዮጵያ ዘመን አቆጣጠር ከምዕራባውያን የተለየበትን ምክንያት ሲገልጹ ሮማውያን የሮም ከተማ የተቆረቆረችበትን ዘመን መነሻ አድርገው ይጠቀማሉ። ታላቁ እስክንድሪያም የገነነበት ዘመን መቁጠሪያቸው ሆኖ እንደነበር፣ የእኛ ካህናትም ዘመነ እስክንድሪያ በሚል ይጠቀሙበት እንደነበር መጽሐፍት ይመሰክራሉ። ሶርያው የዘመን አቆጣጠራቸውን የሚለኩት በፀሐይ ቆጥረው ለዓመቱ 365 ቀን ከስድስት አካፍለው ዕለትን መስጠትን ከሮማውያን በተዋሱት ጊዜ የዓመቱን መጀመሪያ አዲስ ዓመት ይሉታል። በኋላ የሰማዕታት መታሰቢያ እንዲሆን በ460 ዓመት ጊዜ ወደ መስከረም 1 ቀን ለወጡት። የሀገራችን ሊቃውንትም አዲስ ዓመታችን መስከረም 1 ቀን እንዲሆን የወሰኑት ይህንን በመከተል ነው። የዓመቱን መጀመሪያ በመስከረም ማድረግ ከሶርያዊ ሆነ ከግብጾች ብናገኘውም መጀመሪያው በ46 ቅድመ ልደተ ክርስቶስ ይገዛ የነበረው ዩልዮስ ቄሳር ስለነበር በዩልዮስ ባሕረ ሐሳብ ይባላል። ዩልዮስ ቄሳር በ46 ቅድመ ልደተ ክርስቶስ ባወጣው የዘመን አቆጣጠር ስርዓት መሰረት ዓመቱን 360 ዕለት ከ6 ሰዓት አድርጎ ለአራቱ ወራት 30 30 ዕለት ለአንዱ 28 ቀን፣ በ4 ዓመት አንዴ 29 ቀናት፣ ለቀሩት 7 ወራት 31 31 ቀናት መድቦላቸው በ12 ቦታ ከፍሎታል። አውሮፓውያኑ የሚጠቀሙበትን ይህንን አቆጣጠር መነሻ አድርገው ነው። የእኛ ዘመን አቆጣጠር ከአውሮፓውያኑ እንዴት እንደተለየ አስራተ ገብረ ማርያም የዘመን አቆጣጠር በሚለው መጽሐፋቸው ሲገልጹ ዲዮኒያኒዮስ የተባለው የሮም መነኩሴ ጌታችን ኢየሱስ ክርስቶስ ወደ ተወለደበት ዘመን በስሌት ለመድረስ የተከተለው መንገድ የታሪክ ክስተትን ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሱስ ክርስቶስን የልደትን ዘመን ለመወሰን የታሪክ ክስተትን አልተከተለችም።
ቤተ ክርስቲያናችን የተከተለችው ከክርስቶስ ልደት በፊት ያለውን 5500 ዘመንን ነው በማለት የልዩነቱን ምክንያት ይገልጻሉ። የዘመን አቆጣጠር ልዩነት መነሻ የዚህ ክስተት መሆኑን አለቃ ኪዳነ ወልደ ክፍሌ ሲያረጋግጡ፣ ኢትዮጵያ ዘመን ብሉይን እንዲህ አስተካክላ 5500 ብላ ስትቆጥር ዘመነ ሐዲስ ልዩ ሆኖ ከማንም ቁጥር አይገጥምም። ከሌሎች አብያተ ክርስቲያናት ከምስራቆቹም ከምዕራቦቹም ሁል ጊዜ በ7 ዓመት ታጓድላለች። ምክንያቱም ባለታሪኮችን ትታ ወንጌል ተርጓሚዎችን መነሻዋ ስላደረገች ነው በማለት በዚህም መሰረት የኢትዮጵያና አውሮፓውያን የዘመን አቆጣጠር ልዩነት ሊኖረው ቻለም። አዲሱን ዓመት እንዴት እናክብረው? እግዚአብሔር አምላካችን ዕድሜ ለንስሐ ዘመን ለፍስሐ የሚሰጠን መልካም ነገር እንድንሰራበት ነው። አዲስ ዓመት በየዓመቱ የሚሰጠን የትናንትናው ስህተታችን እንድናርምበት ነው። የተጣላ እንድናስታርቅ፣ የበደለን እንድንክስ፣ የታረዘ እንድናለብስ፣ የተጠማን እንድናጠጣ፣ የተራበው እንድናበላ እንጂ በኃጢአት ሕይወት እንድንመላለስ አይደለም። የዘመኑ መቀየር ከቁጥር በዘለለ የእኛም አስተሳሰብ እንዲቀየር ነው። ለስጋዊ ኑሯችን መሳካት በእቅድ እንደምንመራው ሁሉን ለመንፈሳዊ ሕይወታችን እናስብ። ቃለ እግዚአብሔር ለመማር፣ ንስሐ ለመግባት፣ ቅዱስ ሥጋውና ክብር ደሙን ለመቀበል መንፈሳዊ እቅድ እናውጣ። ተግባራዊ ለማድረግም ጥረት እናድርግ። ከዘመን ወደ ዘመን የምንሸጋገረው ቅዱሳን መላእክት በሚለምኑልን የብድር ዕድሜ እንደሆነ እንረዳም። አምላካችን ከእኛ ሕይወት ፍሬ ለማግኘት በልጅነታችን፣ በወጣትነትና በሽምግልና ዕድሜያችን ሶስት ጊዜ መጣና ፍሬ ሃይማኖትና ምግባር አጣብን። አትክልተኞቹን ቅዱሳን መላእክትን ስለምን ደግሞ መሬቱን ታጎሳቁላለች ቢላቸው፣ ጌታ ሆይ ዙሪያዋን እስክንኮተኩታትና ፋንድያ እስክናፈስላት ድረስ በዚች ዓመት ደግሞ ተዋት እያሉ በለመኑልን የብድር ዕድሜ ነው አዲሱን ዓመት ለማየት የቻልነው። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። በተሰጠን የብድር ዕድሜ መልካም ነገር ለመስራት እንነሳም። በስንፍና ያሳለፍነው ጊዜ በቃል። ሐዋርያው ቅዱስ ጴጥሮስ በመልእክቱ እንዲህ ይለናል። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3። እንደማያይ ዝም ሲለን ነገ ሊፈርድ ዛሬን ስለታገሰን እግዚአብሔር አምላካችን በኃጢአታችን የተስማማ አድርገን የምንቆጥር ካለን ተሳስተናል። አዲሱን ዓመት በጭፈራና በዳንኪራ ለማሳለፍ ያቀድን ከዚህ መጥፎ ሕይወት እንውጣና ወደ ቤተ ክርስቲያን በመሄድ ለኃጢአት ሥራ የምናወጣውን ገንዘብ ለድሆች በመስጠት አብረናቸው እናክብር። ያን ጊዜ እኛ በሕይወት ተቀይረን አዲስ ዓመት መቀበላችን እውነት ይሆናል። ውድ አድማጮቻችን፣ እነሆ የዜና መርሃ ግብራችን እንደቀጠለ ነው። ቀጣዩን ሀተታ እህታችን ሀና ወለታና ታቀርብልናለች። በድጋሜ አብራችሁን ቆዩ።
የዘመን አቆጣጠር ዓመታትን፣ ወራትን፣ ሳምንታትን፣ ዕለታትን፣ ደቂቃን እና ድቁቅ ሰዓታትን በየስፍራቸው በየመጠናቸው የሚገልጽ፣ የሚተነትን፣ የሚለካ የቤተ ክርስቲያን የቁጥር ትምህርት ነው። እነዚህ ሁሉ ተመርምረው፣ ተመዝነው፣ ተቆጥረው ሲያበቁ ምድብና ቀመር ተሰጥቷቸው የሚገኙበትን ውሳኔና ድንጋጌ የሚያሳውቅ የዘመን አቆጣጠር ሐሳበ ዘመን ይባላል። ዓመታት፣ ወራት፣ ሳምንታት፣ ዕለታትና ሰዓታት የሚለኩት፣ የሚሰፈሩት ወይም የሚቆጠሩት በሰባቱ መስፈሪያና በሰባቱ አዋዳት ነው። ሰባቱ መስፈርታት የሚባሉትም ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ እና ዕለት ሲሆኑ ሰባቱ አዋዳት ደግሞ አውደ ዕለት፣ አውደ ወርሃ፣ አውደ ዓመት፣ አውደ ፀሐይ፣ አውደ አበቅቲ፣ አውደ ማህተም እና አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ሲሆኑ አውራሃን ወራትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ወርሃ በፀሐይ 30 ዕለታት በጨረቃ ደግሞ 29 ወይም 30 ዕለታት ናቸው። ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ ቀን አቆጣጠር 365 ቀን ከ15 ኬክሮስ፣ በጨረቃ አቆጣጠር 354 ቀን ከ22 ኬክሮስ ነው። እነዚህ ሶስቱ በዕለት፣ አራቱ ደግሞ በዓመት ይቆጠራሉ። ዘመናትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ፀሐይ 28 ዓመት ነው። በዚህ ዕለትና ወንጌላዊ ይገናኙበታል። አውደ አበቅቲ 19 ዓመት ነው። በዚህ ፀሐይና ጨረቃ ይገናኙበታል። አውደ ማህተብ 76 ዓመት ነው። በዚህ አበቅቴ ወንጌላዊ ይገናኙበታል። አውደ ቀመር 532 ዓመት ነው። በዚህ ዕለትና ወንጌላዊ አበቅቲም ይገናኙበታል። የዘመናት ወይም የጊዜያት ክፍልና መጠን አንድ ዓመት በፀሐይ 365 ቀን ከ15 ኬክሮስ፣ በጨረቃ ደግሞ 354 ቀን ከ22 ኬክሮስ ነው። አንድ ወር በፀሐይ 30 ዕለታት አሉት። በጨረቃ ደግሞ 29 ወይም 30 ዕለታት አሉት። አንድ ዕለት 24 ሰዓት፣ አንድ ቀን 12 ሰዓት፣ አንድ ሰዓት 60 ደቂቃ ነው። አንድ ደቂቃ 60 ካልኢት፣ አንድ ካልኢት አንድ ቅጽበት ነው። ኬክሮስ ማለት የክፍለ ዕለት፣ ሳምንት ወይም የዕለት አንድ ስልሳኛ ወይም አንደኛ ሰዓት ነው። አንድ ዕለት 24 ሰዓት ወይም 60 ኬክሮስ ነው። ክፍላተ ዓመት ወይም የዓመት ክፍሎች መጸው፣ በጋ፣ ጸደይና ክረምት ናቸው። ከመስከረም 26 እስከ ታህሳስ 25 ድረስ ያለው ክፍለ ዓመት መጸው ይባላል። በዚህ ክፍለ ዓመት ሌሊቱ ረጅም፣ ቀኑ ደግሞ አጭር ነው። ከታህሳስ 26 እስከ መጋቢት 25 ቀን ድረስ ያለው ክፍለ ዓመት በጋ ይባላል። በዚህ ክፍለ ዓመት የቀኑና የሌሊቱ ርዝመት እኩል ነው። ከመጋቢት 26 እስከ ሰኔ 25 ቀን ድረስ ያለው ወቅት ጸደይ ይባላል። በዚህ ክፍለ ዓመት ቀኑ ይረዝማል፣ ሌሊቱ ያጥራል። ከሰኔ 26 እስከ መስከረም 25 ቀን ድረስ ያለው ክረምት ይባላል። በዚህ ክፍለ ዓመት የቀኑና የሌሊቱ ርዝመት እኩል ነው። የዘመናት አከፋፈል በአራቱ ወንጌላውያንና ዘመን የሚለወጥበት ሰዓት ማቴዎስ ዘመኑን ከምሽቱ 1 ሰዓት ጀምሮ በዓመቱ ከሌሊቱ 6 ሰዓት ይፈጸማል። ማርቆስ ዘመኑን ከሌሊቱ 7 ሰዓት ጀምሮ በዓመቱ ከጠዋቱ 12 ሰዓት ይፈጽማል። ሉቃስ ዘመኑን ከጠዋቱ 1 ሰዓት ጀምሮ በዓመቱ ከቀኑ 6 ሰዓት በቀትር ይፈጽማል። ከቀኑ 7 ሰዓት ጀምሮ በዓመቱ ከቀትር በኋላ ከምሽቱ 12 ሰዓት ይፈጽማል። የሌሊቱ የቀን ስፍረ ሰዓት ከመስከረም ሌሊቱ 12 ሰዓት ቀኑ 12 ሰዓት፣ ጥቅምት ሌሊቱ 13 ሰዓት ማልቱ 11 ሰዓት ነው። ህዳር ሌሊቱ 14 ሰዓት ማልቱ 10 ሰዓት ነው። ታህሳስ ሌሊቱ 15 ሰዓት መዓልቱ 9 ሰዓት ነው። ጥር ሌሊቱ 14 ሰዓት መዓልቱ 10 ሰዓት ነው። የካቲት ሌሊቱ 13 ሰዓት መዓልቱ 11 ሰዓት ነው። መጋቢት ሌሊቱ 12 ሰዓት መዓልቱ 12 ሰዓት ነው። ሚያዝያ ሌሊቱ 11 ሰዓት መዓልቱ 13 ሰዓት ነው። ግንቦት ሌሊቱ 10 ሰዓት መዓልቱ 14 ሰዓት ነው። ሰኔ ሌሊቱ 19 ሰዓት መዓልቱ 15 ሰዓት ነው። ሐምሌ ሌሊቱ 10 ሰዓት መዓልቱ 14 ሰዓት ነው። ነሐሴ ሌሊቱ 11 ሰዓት መዓልቱ 13 ሰዓት ነው። የበዓላት እና አጽዋማት ኢየዐርግ እና ኢይወርድ፣ ከፍታና ዝቅታ። ጾመ ነነዌ ከጥር 27 ቀን በታች የካቲት 21 ቀን በላይ አይውልም። አብይ ጾም ከየካቲት 1 ቀን በታች ከመጋቢት 5 ቀን በላይ አይውልም። ደብረ ዘይት ከየካቲት 28 በታች ከሚያዝያ 2 ቀን በላይ አይውልም። በዓለ ሆሳዕና ከመጋቢት 19 ቀን በታች ከሚያዝያ 23 ቀን በላይ አይውልም። በዓለ ስቅለት ከመጋቢት 24 ቀን በታች ከሚያዝያ 28 ቀን በላይ አይውልም። በዓለ ትንሣኤ ከመጋቢት 26 ቀን በታች ከሚያዝያ 3 ቀን በላይ አይውልም። እርክበ ካህናት ከሚያዝያ 20 ቀን በታች ከግንቦት 24 ቀን በላይ አይውልም። በዓለ ዕርገት ከግንቦት 5 ቀን በታች ከሰኔ 19 ቀን በላይ አይውልም። ጾመ ሐዋርያት ከግንቦት 16 ቀን በታች ከሰኔ 20 ቀን በላይ አይውልም። ጾመ ድህነት ከግንቦት 18 ቀን በታች ከሰኔ 22 ቀን በላይ አይውልም። ደብረ ዘይት፣ ሆሳዕና፣ ትንሣኤና ጴራቅሊጦስ፣ እሁድ ስቅለት፣ አርብ እርክበ ካህናት እና ጾመ ድህነት፣ ረቡዕ ዕርገት፣ ሐሙስ ቀን ይውላል። መጥቅዕ እና አበቅቲ። መጥቅዕ እና አበቅቲ ከየት መጡ ቢሉ የመጀመሪያው የፀሐይና የጨረቃ ቀን አቆጣጠር ልዩነት ነው። አንድ ዓመት በፀሐይ 365 ቀን ከ15 ኬክሮስ፣ በጨረቃ 354 ቀን ከ22 ኬክሮስ ነው። የሁለቱ ልዩነት 365 ሲቀነስ 354 እኩል ይሆናል 11 አበቅቲ ይባላል። ሁለተኛው የቅዱስ ዲሜጥሮስ ሱባኤ ውጤት ነው። የቅዱስ ዲሜጥሮስ በዓላትና አጽዋማት የሚውሉበት ቀን በጥንተ ዕለቱ እንዲውል ለማድረግ ይመኝ ነበር። ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብቷል። 23 ሲባዛ በ7 እኩል ይሆናል 161 ይሆናል። 161 ለሶስት ሲካፈል 5 ይደርስና 11 ይተርፈዋል። ይህን ቀሪ አበቅቴ አለው። 7 በ7 ሲባዛ 49 ይሆናል። 49 ለሶስት ሲካፈል 1 ደርሶ 11 ይቀራል። ይህን ቀሪ መጥቅዕ አለው። ዓመተ ዓለምን፣ ወንጌላውያን ዕለትን፣ ወንበርን፣ አበቅቴን፣ መጥቅዕን፣ መባጃ፣ ሐመርን፣ አጽዋማትን እና በዓላትን ለይቶ ለማወቅ ሂሳባዊ ስሌቱ እንደሚከተለው ነው። ዓመተ ዓለምን ለማግኘት ስሌቱ ዓመተ ኩነኔ ሲደመር ዓመተ ምሕረት ሲሆን ውጤቱ ዓመተ ዓለም ይባላል። ለምሳሌ 5500 ዘመን ሲደመር 2010 እኩል ይሆናል 7510 ወይም 7510 ዓመተ ዓለም ይባላል። ወንጌላዊን ለማግኘት ስሌቱ ዓመተ ዓለምን ለአራት ማካፈል ነው። ዓመተ ዓለሙ ለአራት ተካፍሎ አንድ ሲቀር ዘመኑ ማቴዎስ፣ ሁለት ሲቀር ማርቆስ፣ 3 ሲቀር ሉቃስ፣ ያለ ቀሪ ሲካፈል ዮሐንስ ይሆናል። ዕለቱን ለምሳሌ መስከረም 1 ቀንን ለማግኘት ስሌቱ ዓመተ ዓለም ሲደመር መጠነ ራብዒት ለአንድ ወንጌላዊ የደረሰው ሲካፈል ለሰባት ዓመተ ዓለም እና መጠነ ራብዒት ተደምሮ ለሰባት ተካፍሎ አንድ ሲቀር ማክሰኞ፣ 2 ሲቀር ረቡዕ፣ 3 ሲቀር ሐሙስ፣ 4 ሲቀር አርብ፣ 5 ሲቀር ቅዳሜ፣ 6 ሲቀር እሁድ ያለ ቀሪ እኩል ሲካፈል ሰኞ ይሆናል። ተረፈ ዘመኑን ወይም ወንበሩን ለማግኘት ዓመተ ዓለም ለሰባት ተካፍሎ የሚገኘው ቀሪ ተረፈ ዘመን ወንበር ይባላል። ከቀሪው ላይ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ወይም ተቀነሰ ብሎ አንድ መቀነስ ስሌቱ ሲሆን ቀሪው ወንበር ይባላል። አበቅቴን ለማግኘት ወንበር ሲባዛ በጥንተ አበቅቴ 11 ሲካፈል ለሶስት ሆኖ ቀሪው አበቅቴ ይባላል። መጥቅዕን ለማግኘት ወንበር ሲባዛ በጥንተ መጥቅዕ 19 ሲካፈል ለሶስት ሆኖ ቀሪው መጥቅዕ ይባላል። ከዚህ ላይ አዋጁን ወይም መመሪያውን እንመልከት። አዋጁም መጥቅዕ ከ14 በላይ ከሆነ መጥቅዕ በመስከረም ይውላል። የመስከረም ማግስት ሳኒታ ወይም የካቲት ይሆናል። 14 ራሱ መጥቅዕ መሆን አይችልም። መጥቅዕ ከ14 በታች ከሆነ በጥቅምት ይውላል። የጥቅምት ማግስት ሳኒታ ጥር ነው። መጥቅዕ ሲደመር አበቅቴ ውጤቱ ሁልጊዜ 3 ነው። መጥቅዕ አልቦ ወይም 0 ሲሆን መስከረም 3 የዋለበት የቀኑ ተውሳክ መባጃ ሐመር ይሆናል። ውድ ክቡራትና ክቡራን አድማጮቻችን፣ የዕለቱ የዜና መርሃ ግብራችንን ስለተከታተላችሁን ከልብ እናመሰግናለን። ብዙ ትምህርትና እውቀት እንዳገኛችሁበትም ተስፋ እናደርጋለን። መልካም አዲስ ዓመት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሚን። ይቆየን።